በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? የአባታችን የአባ ጓለ ብርሃን ወይንም ደግሞ አባ ጓለ አንጎለላ ኪዳነ ምሕረት የተወለዱና እንዲሁም በ1917 ዓ.ም ተወልደው ወደ ደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን በተለያየ አይነት አገልግሎት መጥተው ሲያገለግሉ የነበሩ አባት በሐምሌ 8 ቀን 2014 ዓ.ም በ97 ዓመታቸው ማረፋቸውን በፌስቡክም በማህበራዊ ድረገጽም እንዳያችሁት ተስፋ አደርጋለሁ። እና አባታችን በማንኛውም አይነት መንገድ አሁን ባሉት ካህናት መካከል በቅጥር ወይም ደግሞ ማንኛውም ካህን በቤተ ክርስቲያን ውስጥ እያገለገለ ባለበት ሰዓት በባዶ እግሩ አያገለግልም። በባዶ እግሩ ከተማ ለከተማ አይንቀሳቀስም። ማዕጠንትም ሲያጥን እንኳን አይደለም ቤተ ክርስቲያን ግቢ ውስጥ ቀርቶ ታቦት በጥምቀት ጊዜ ወደ ጥምቀተ ባህርና ወደ መስቀል አደባባይ ለመስቀል በዓል በሚወጣበት ሰዓት በባዶ እግሩ የሚሄድ ካህን አለ ብዬ አላስብም። እኚህ አባት ግን እድሜ ልካቸውን ይህን ነገር በማድረግ ነው ያሳለፉት። ስለዚህ በረከታቸው ይደርብን። በጣም በጣም ጠቃሚ በሆነ በረከት ከሳቸው ጋራ ለረጅም ዓመት እንግዲህ ተያይተናል። በየካ ደብረ ሳህል መላከ ሰላም ሰንበት ትምህርት ቤት በመዘምራንነት በማገለግልበት ጊዜ የካ ሚካኤልን ከመንበሩ ተነስቶ ጥምቀት እስከሚገባ ድረስ ከፊት ከፊት እየሆኑ እየመሩ የሚመጡ አባት፣ እንዲሁም ደብረ ጽጌ ቅዱስ ዑራኤልን እንደዚሁ የተለያዩ ታቦታትን በማዕጠንት መንገድ ለመንገድ እያሉ የሚያገለግሉ አባት ናቸው። እንግዲህ በሌላ ደግሞ ትልቁ አገልግሎታቸው መጽሐፍቶችን ገዝተው አስተርጉመው አስጠርዘውና በእንክብካቤ አድርገው ለቤተ ክርስቲያን የሚያስረክቡ ናቸው። ታምረ ማርያምን፣ ራእየ ማርያምን፣ ድርሳነ ዑራኤልን እና መዝሙረ ዳዊትን የመሳሰሉ መጽሐፍቶችን ለደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን አስገብተዋል። ይህንን መጽሐፍ ሲያስገቡ ከህዝቡ ይቺ ለበረከት ትሁኖት እያሉ የሚሰጧቸውን እየሰበሰቡ የተለያዩ አገልግሎቶችን እያገለገሉ ጫማ እንኳን ሳይቀይሩ ልብስም ሳይቀይሩ ምንም አይነት ነገር ለኔ ይሁነኝ ሳይሉ ይኸው እንግዲህ እኛ ራሱ እሳቸውን ለመጠየቅ በሄድንበት በተመላለስንበት አጋጣሚ የሚያድሩበትን ቤት እንኳን አይተን በጣም ነው የተገረም ነው። እነሱ የሚፈልጉት እንዲህ አይነት ነገር ነው ማለት ለህዝቡ የሚደርስ ቡራኬ ባርኩልን አባታችን፣ ለህዝቡ ቡራኬ ባርኩልን። በአጠቃላይ ወደ ህዝቡ የሚደርስ ቡራኬ።
እሺ፣ የቅዱስ ዑራኤል በረከትና ረድኤት በሀገሪቷ ላይ ይውረድላት።
አሜን።
የቅዱስ ሚካኤል የየካው ሚካኤል እሱም እንደዚሁ የእሱ ረድኤትና በረከት በሀገሪቷ ላይ በወታደሩም ላይ በንጉሱም ላይ ይደር።
አሜን።
ንጉሱን ለመናገር ከጅዬ ነበረ። እንዲያው ይቻላችሁ እንደሆነ ሰው ፈልገውልኝ ብፈልጋቸው ጠፉኝ። እሳቸው እንዲወስዱኝ ፈቅጄ ነበር። ከእሳቸው ጋር ሆናችሁ ደግሞ ብትወስዱኝና ብንነግራቸው ሰውየው ለኢትዮጵያ ሰጥ ለጥ ለጥ ቀጥ ብለው እንዲገዙ እንዲነዱ ህዝበ ክርስቲያኑን ምከሩ፣ አስተምሩ ተብለን ነበረ። ይህን ሁሉ ንገሯቸው፣ ሰው አይለቅ አይለቅ፣ ቤተ ክርስቲያኑም የጥንቱ ቤተ ክርስቲያን እንደነበረ ይሁን፣ የጠፋውንም እያሟሉ ይህንን ሁሉ ተግባር እንደ ጥንቱ መልሰው አስተካክለው ይቀጥሩ፣ ያስተምሩ፣ ያኑሩ ተብለዋል ንጉሱ።
እሺ አባታችን።
መልእክቱ ይተላለፋል።
ይሄ ለሳቸው ቢተላለፍ ቅር ይላል።
ኧረ ግን ማስተላለፍ ግዴታችን ነው።
ይሄንን እንደ ጥንቱ አድርገው አፄ ኃይለ ሥላሴ ለቤተ ክርስቲያን ይሄ ትምህርቱን ማምጣታቸው ተጠቅመውበታል።
አባቶች ብዙም ያን ያክል የሚጣፍጥ ነገር ወይም የሚሞቅ ነገር አይፈልጉም። ስለዚህ እኛ አባት አንድ የገባቸው ነገር አለ ማለት ነው። የሰበሰቡትን ገንዘብ ወይም ደግሞ ያከማቹትን ንብረት ልጠቀምበት ቢሉ እስከዛ ድረስ ከተመቻቸው ከደላቸው አገልጋዮች እኩል መሆን ይችሉ ነበረ።
መንግስቱ ኃይለ ማርያም የተነቀፉት ያው መግደላቸው ነው። ቸኩለውም በመግደላቸው እግዚአብሔር ተቀይሟል። ግን ንስሐ ይግቡ፣ ቢገሉ ኖሮ ንስሐ ይግቡ ተብሏል። ንስሐ የማያስተካክለው ነገር የለም። ንስሐ አሁን ታዲያ እሳቸው ንስሐ እንዲገቡ ተብሏል።
እሺ።
በተቀረ አይጠየቁም። በእነኛ በሞቱት አይጠየቁም።
ስለ እድሜያቸው ሁኔታ ጠይቀናቸው ነበርና 97 ዓመታቸውን መሆኑን ስናውቅ በጣም ነው የቀና ነው። በዚህ ዘመን እንዲህ አይነት እድሜ እጅግ በጣም የሚያስቀና ነው በእውነት። እድሜዎት ስንት ይሆናል?
ወደ 100 ሊሆን ነው። 100 ይጠጋል።
በኃይለ ሥላሴ ጊዜ ወጣት ነበሩ ማለት ነው።
አዎ።
መጪው ጊዜ በጣም አስፈርቶኝ ጸሎት አድርጉልን ብያቸው ነበርና እንግዲህ መንፈስ ቅዱስ ያቀበላቸውን እንድትሰሙት ጋብዣቸዋለሁ። እሳቸው የተረዱበት መንገድ ይሄ ነው። በቃ እንግዲህ አሁን እኛ በጣም የተጨነቅነው መጪው ከፊታችን ያሉት አመታቶች በጣም አስቸጋሪ ናቸውና ህዝቡ ተጨንቋል። መጪው ከፊት ለፊታችን ያለው አመት ያስጨንቃል። ህዝቡ ወጣቱ ተጨንቋል። ዛሬም አሁን በዚህ 3 ቀን ውስጥ ራሱ ብዙ ሰው ነው ቤተክርስቲያን ችግር እየገጠማት ነው። እና መጪው ጊዜ ጸሎት ያድርጉልን አባታችን። ለመጪው ጊዜ አሁን ከፊታችን ላለው ለቤተክርስቲያን በጣም ከባድ አደጋ ነው። ትናንትም ከትናንት ወዲያም ቤተክርስቲያን እየተቃጠለ ነው። አንዳንድ ሰዎች ችግር እየፈጠሩ ነው።
ታዲያ ካህናቱ መበርታት ነበረ ማስተማር።
ዋናዎቹ ደግሞ ላይ ስልጣን ላይ ያሉትም ለስልጣን ይሁን ለምን ይሁን አይታወቅም፣ ህዝቡን እያፋጁት ነው። እንግዲህ የዋሁ ምንም የማያውቀውን ህዝብ እያፋጁት ነው።
እናደርጋለን። ይህን ሁሉ እንድናደርግ ጥሩልኝ በየብል አንድ ሰው ብቅ ሊል ነው
የለም
ብዬ ነበር።
በጣም ብዙ ህዝብ እያለቀ ነው። ከአማራውም ከኦሮሚያም ከትግራዩም ብዙ ሰው ነው የሚያልቀው አባታችን። ከሁሉም ክልል ብዙ ሰው ነው የሚያልቀው።
ወይ ታሪክ!
ያዟት ይህቺ መስቀል ህዝቡን አሁን በጸሎት ያረጋጉልን።
እሺ፣ ይህም ሁሉ እንድንመካከር አንድ ሰው ጠፋ።
ያዟት።
ይሄ ነው ታሪክ። አገሩን ያስጠፋ ይሄ ዝም ነው፣ አለመታዘዝ።
አባታችን።
የትልቅ ሰው ቃል መስማት፣ ተዉ ሲባል መተው፣ ንስሐ መግባት፣ እርር ድብን ብሎ ንስሐ መግባት፣ ሌብነት፣ ይሄ ስርቆሽ፣ ይሄ ሁሉ መጥፎ ነገር መሆኑን ማወቅ፣ ከእግዚአብሔር ጋር ያጣላል። ስርቆሽ ክልክል ነው። በጣም በጣም ይሄ ሁሉ ታይቶኛል። በቤተልሔም ንጽህና እንዲኖር እንደ ጥንቱ ብቻ እንደ አፄ ዘርዓ ያዕቆብ ደግ ንጉሥ ነበሩ ይባላል። እሳቸው የእሳቸው ሕግ ይያዝ ተብሎ ለንጉሱ ተፈቅዷል።
ንጉስም ንጉስም ካህንም ናቸው። ንጉስም ካህንም ናቸው።
አዎ፣ እንደ አፄ ዘርዓ ያዕቆብ ካህናቱም ሁለመናውም መነኮሳቱም እንደ አፄ ኃይለ ሥላሴ እንደ አፄ ዘርዓ ያዕቆብ ጊዜ ይሁን፣ ንጹሕ ይሁን፣ ማንኛውም ነገር በንጽህና ይሰራ ይገልገል ታቦቱም ተብሏል። ይህን ሁሉ ንገራቸው ተብዬ ነበር። ታዲያ ቤት ይኬድ
አይዞት፣ መልእክት አሁን በአደባባይ መድረስ የሚችል መልእክት አለ። በሁሉ ነገር ሁሉም ቶሎ ይደርሰዋል። አባታችን እስቲ አቡነ ዘበሰማያት በሉለት። ለዚህ አሁን ከፊት ላለው ለጭንቀቱ ለህዝቡ እንዲረጋጋ ጸሎት ያርጉለት እስቲ።
እሺ
ያዙና መስቀሉን።
እሺ፣ ከመከራ ስጋ ከመከራ ነፍስ ይጠብቅልን ፈጣሪያችን ሀገሪቷን። ሀገረ ሰላም፣ ሀገረ ሰላም፣ ሀገረ ትዕግስት ያርግልን።
አሜን።
በሰላም እንዳሳደረን በሰላም ያውለን።
አሜን።
የአባቶቻችንን ሕግና ስርዓት እንዲመለስልንና እንደ ጥንቱ እንዲሆንልን አምላከ ቅዱስ ኡራኤል ይርዳልን።
አሜን።
እሱ ይጠብቅልን። ሁላችሁንም በትዕግስት አድርጋችሁ እንድታስተካክሉና እንድታደራጁ አምላከ ቅዱስ ኡራኤል ከእናንተ ጋር ይሁን።
አሜን።
አምላከ ቅዱስ ሚካኤል፣ አምላከ ቅዱስ ገብርኤል ይጠብቃችሁ። ሀገሪቷን ምንም እንዳይነካብን፣ ምንም ኮሽ እንዳይልባት፣ ይችን አበባ የመሰለች ሀገር እንዳያጠፋብን ፊቱን ይመልስልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ፣ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ፣ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ ጸልዪ ወሰአሊ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። በሐልዮ በነቢብ በገቢር የተሰራውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። እሱ ይከተላችሁ። ቅዱስ ገብርኤል፣ ቅዱስ ሚካኤል ይከተላችሁ። ሳሙ። በሀገሪቷ ላይ ግን ምህረት ወርዷል። ንገሩ።
እሺ አባታችን።
ምህረት ወርዷል። ጦርነቱ በርዶ በየቤቱ እንዲገባ ተፈቅዷል። ሰውየውንም እርዱ፣ ተገዙ፣ ታዘዙ ተብሏል። ስነ ስርዓቱ ህጉ ግን እንደ ጥንቱ እንደ አባቶቻችን እንደነ አፄ ምኒልክና እንደነ አፄ ኃይለ ሥላሴ ስርዓት ህግ ይሁን ተብሏል። ይሄን ንገሩ። በግድ ነው ታዲያ፣ በውድ አይደለም።
የእኚህ አባት በረከት ይደርብንና በመጽሐፈ ሲራክ ምዕራፍ 38 ቁጥር 16 ላይ ያገለገልህን ሰው ሞት ቸል አትበል እንደሚለው ሁሉ እኛም ቸል ማለት ስለማንችል በኤፍታህ ቲዩብ ስም ሄጄ አንዳንድ ምዕመናን ዳይፐር፣ ልብሶች ምናምን እንደዚህ አስረክብ ተብዬ በሰውም አስልኬ በራሴም ለአገልግሎት በብዙ ቦታ ላይ በምዘዋወርበት ሰዓት የማገኛቸውን ሰዎች በረከት ወደ እሳቸው እንዲላክ አድርጌያለሁ። የላኳቸውም ሰዎች በረከታቸውን አድርሰው እንደተመለሱ ተስፋ አድርጋለሁ። በጣም የሚገርማችሁ ነገር ምዕመናን፣ እኚህ አባት በደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን ለረጅም ዓመት ታቦትን ከፊት ከፊት እየሄዱ ማዕጠንት እያጠኑ በሚያገለግሉበት ሰዓት በጣም ብዙ ምዕመን ፎቶ እያነሳቸው በመላው ኢትዮጵያ፣ በመላው ዓለም፣ በመላው ክርስቲያን ዘንድ ታዋቂ የሆኑበትም አንዱ አካሄዳቸው ትህትናቸው ነው። ያደረጉትን ልብስ፣ ሰሌን ቆባቸውን፣ አነጋገራቸውን፣ የሚባርኩትን ባርኮት ብታዩት እጅግ በጣም ነው የምትደሰቱት።
መልእክቶቻቸውን ተቀብያለሁ። አሁን ላለው ሕዝብ ምን አይነት መልእክት እናስተላልፍ፣ ምን ብለን እንንገርልዎት፣ እባክዎትን ሕዝቡን ባርኩ ብለናቸው ሕዝቡን ባርከዋል። ያው ድምፁን ትሰሙታላችሁ። እኔ መጀመሪያ አንዳንድ ሀሳቦችን በመሀል ጣል ላድርግላችሁ ብዬ ነው። ስለዚህ እጅግ በጣም የምንወዳቸው አባት አባ እጓለ ብርሃን ሐምሌ 8 ቀን 2014 ዓ.ም በ97 ዓመታቸው አርፈዋል፣ አልፈዋል። እግዚአብሔር አምላክ የእኚህን አባት በረከት ረድኤት ያካፍለን። ብዙ ነገር የሚያውቁ አባት ቢሆኑም ግን እያወቁ ያላወቁ ለመምሰል የሚሞክሩት ነገር እጅግ በጣም ደስ ይላል። የበለጠ እንዲያውም እንድንባረክ የረዳን እያወቁ እንዳላወቁ የሚሆኑበት ነገር ነው።
ታዲያ ጨካኝ አትሁኑ፣ ተቆጥታችሁ መልሱ። ሰውየው ሲያጠፋ ተቆጥታችሁ መልሱ።
እንዴት ልሁንልሽ ኢትዮጵያዬ፣ የማርያም አስራቷ እማማዬ፣ እንዴት ልታይልሽ ኢትዮጵያዬ፣ የትም ዙሪ ዙሪ መጠጊያዬ፣ የትም ኖሬ ኖሬ ማረፊያዬ፣ የትም ዙሬ ዞሬ መጠጊያዬ፣ የትም ኖሬ ኖሬ ማረፊያዬ፣ ኢትዮጵያዊ ነኝ ልበል መጠሪያዬ ያምራል፣ የቅዱሳኑ ክብር በተዋሕዶ ከብሯል። ኢትዮጵያ እጆቿን ዘርግታለች፣ ወደ ፈጣሪዋ ትጮኻለች። እንደ ራሔል እምባ ታለቅሳለች። ትንሣኤሽ ቅርብ ነው እማማዬ፣ ችግር አላፊ ነው ኢትዮጵያዬ። ተዋሕዶ እናቴ መሸሸጊያ፣ ወደ ገነት ዓለም መሳፈሪያ፣ የአባቶቼ ድንበር መከለያ፣ ዘላለም ለመኖር የምነሳው ከተዋሕዶ እምነት ማተቤ ነው። ዘላለም ለመኖር የምነሳው ከተዋሕዶ እምነት ማተቤ ነው። እንዴት ልሁንልሽ ኢትዮጵያዬ፣ የማርያም አስራቷ እማማዬ፣ እንዴት ልታይልሽ ኢትዮጵያዬ፣ የትም ዙሪ ዙሪ መጠጊያዬ፣ የትም ኖሬ ኖሬ ማረፊያዬ፣ የትም ዞሬ ዞሬ መጠጊያዬ፣ የትም ኖሬ ኖሬ ማረፊያዬ።
ይባርኩ። እግዚአብሔር ይፍታ። ቅዱስ ሚካኤል እሱ ይባርካል።
አሜን።
እግዚአብሔር ይስጥልኝ።
አሜን።
ድርቡ። እግዚአብሔር ይፍታ። ቅዱስ ሚካኤል፣ ቅዱስ ዑራኤል እሱ ይባርካቸው።
አሜን አባታችን።
እግዚአብሔር ይስጥልኝ።